የውልህ አንድ ምክር ልምከርህ፣ የምታፍርበትን ነገር ከማድረግ ተቆጠብ። ብዙዎቻችን አንድ ነገር ካደረግን በኋላ ይሄን ነገር ባላደርገው ኖሮ ብለን እንጸጸታለን። ወይም ደግሞ ሌሎች ስለ ራሳችን እንዳያውቁት የምንፈልገውን ነገር አድርገን እንጸጸታለን። ይህ ስሜት የሀፍረት ስሜት ነው። እናም ይህ ስሜት የውስጥ ሰላማችንን ይነጥቀናል። በራሳችን ላይ ያለንን እምነት ያሳጣናል። ታዲያ ለምንድን ነው የምናፍርበትን ነገር የምናደርገው? በመጀመሪያ ችግሩን ከስሩ ለመፍታት ሀፍረት ምንድን ነው የሚለውን ነገር በትንሹ ማየቱ ይጠቅመናል። ሀፍረት፣ የጥፋተኝነት ስሜት፣ ጸጸት፣ እነዚህ ሁሉ የተሳሰሩ ስሜቶች ናቸው። አንድ ሰው ከራሱ የሞራል መርሆች ወይም ደግሞ ከማህበረሰቡ መዝናኛዎች ውጪ የሆነ ነገር ሲያደርግ የሚሰማው ጥልቅ የሆነ የውርደት ስሜት ነው። ሀፍረት ሲሰማን ራስህን ዝቅተኛ እንደሆንክ፣ ብቁ እንዳልሆንክ ይሰማሃል። ይህ ስሜት በጣም የሚያምና አንዳንዴም የሚያደነዝዝ ሊሆን ይችላል። ብዙ ጊዜ የሀፍረት ስሜት ከጥፋተኝነት ስሜት ይለያል። የጥፋተኝነት ስሜት በተወሰነ ተግባር ላይ የተወሰነ ሲሆን፣ ሀፍረት ግን አጠቃላይ በሆነው ማንነትህ ላይ ያተኩራል። ይሄን ማድረጌ ወንጀል ነው ሳይሆን የምትለው፣ ይሄንን በማድረጌ እኔ ወንጀለኛ ነኝ ብለህ ነው የምታስበው። ይሄ ደግሞ በአንድ ስራ የራስህን ማንነት ሙሉ ለሙሉ እንድትወቅስ ያደርግሃል። የሰራኸውን ጥሩ ስራ በሙሉ ያጠፋብሃል። ብዙ ጊዜ ሀፍረት በተለያዩ መንገዶች ሊመጣ ይችላል። አንዳንዴ በልጅነትህ ከተፈጠሩ ልማዶች ይመነጫል። ወላጆች ወይም አሳዳጊዎችህ የማያቋርጥ ወቀሳ ሲያቀርቡብህ፣ ስህተት በሰራህ ቁጥር ቅጣት ሲያበዙብህ፣ ወይም ደግሞ ፍቅርንና ትኩረትን ተነፍገህ ያደግክ ከሆነ በራስህ ላይ የሀፍረት ስሜት ሊያድርብህ ይችላል። ሌላው የሀፍረት ምንጭ ደግሞ የህብረተሰብ ግፊቶች ናቸው። ህብረተሰቡ የራሱ የሆነ የሞራልና የስነ ምግባር መመዘኛዎች አሉት። ከነዚህ መመዘኛዎች ውጪ ስትሆን ወይም ደግሞ ሌሎች ከአንተ የሚጠብቁትን ነገር ሳታሟላ ስትቀር የሀፍረት ስሜት ሊሰማህ ይችላል። ለምሳሌ የገንዘብ ችግር ሲያጋጥምህ፣ በትምህርት ወይም በስራ ስኬታማ ሳትሆን ስትቀር እኔ በቂ አይደለሁም፣ እኔ አልችልም የሚል ስሜት ሊሰማህ ይችላል። በዚህ ጊዜ ታዲያ የሀፍረት ስሜትህን ደብቀህ ልትኖር ትችላለህ። ታዲያ የምታፍርበትን ነገር ከማድረግ የምትቆጠብበት ዋነኛ ምክንያት ለራስህ ሰላምና ደስታን ለመስጠት ነው። ሀፍረት ማለት ውስጣዊ ሰላምን የሚነጥቅ አደገኛ ጠላትህ ነው። ደስታን የሚቀንስ፣ በራስህ ላይ ያለህን እምነት የሚሸረሽር፣ የሚያሳጣ ስሜት ነው። የምታፍርበትን ነገር ስታደርግ የረጅም ጊዜ የጸጸት ስሜት ሊሰማህ ይችላል። እስኪ የተወሰኑ ነጥቦችን እናንሳ። በመጀመሪያ የምታፍርበትን ነገር ስታደርግ ሰላምህን ታጣለህ። የምታፍርበትን ነገር ስታደርግ ያ ነገር እንደ ጥላ በሄድክበት ይከተልሃል። መንገድ ላይ የሚያይ ሰው ሁሉ ያንተን ሚስጥር ያወቀ ይመስልሃል። ይህ ደግሞ ውስጣዊ ሰላምህን ያሳጣሃል። በሌሎች ፊት በድፍረት የመሄድ አቅምህን ይነጥቅሃል። ሌላው በራስህ ላይ ያለህን እምነት ያሳጣሃል። አንድ ነገር አድርገህ ስታፍርበት በራስህ ላይ ያለህ እምነት ሙሉ ለሙሉ ይቀንሳል። ይሄንን ባላደርግ ኖሮ የሚለው ሐሳብ በየጊዜው ይመላለስብሃል። ይህ ደግሞ ወደፊት የምታደርጋቸውን ነገሮች በሙሉ በጥርጣሬ እንድትመለከት ያደርግሃል። በራስህ የመተማመን አቅምህን ታጣለህ። ሌላው ጉዳት ከሌሎች ጋር ያለህን ግንኙነት ይጎዳል። የምታፍርበትን ነገር ስታደርግ ያንን ነገር ለመደበቅ ትሞክራለህ። ይህ ከቤተሰቦችህ፣ ከጓደኞችህና ከቅርብ ሰዎች ጋር ያለህን ግንኙነት ይጎዳል። ራስህን ከሰዎች ትደብቃለህ። ይህ ደግሞ ብቸኝነት እንዲሰማህ ያደርጋል። የመጨረሻው ጉዳት አድርጌ ያስቀመጥኩልህ እድገትህን ይገድበዋል። ሀፍረት ማለት የሰዎችን እድገት የሚቀንስ ዋነኛ እንቅፋት ነው። አንድ ሰው ባደረገው ነገር ካፈረ ከስህተቱ ለመማር ይቸገራል። አዲስ ነገር ለመሞከር ይፈራል። ምክንያቱም እንደገና ሊያፍርበት ይችላል ብሎ ያስባል። ይህ ደግሞ በሕይወትህ ወደፊት እንዳትራመድ ያደርግሃል። ታዲያ ይሄን ሁሉ ካልኩ የማፍርበትን ነገር ከማድረግ እንዴት መቆጠብ እችላለሁ ልትለኝ ትችላለህ። ይህ ጥያቄ ከባድ ቢመስልም መልሱ ግን ቀላል ነው። ዋናው ነገር ራስህን ማወቅና ለለውጥ ዝግጁ መሆን ነው። በመጀመሪያ ማድረግ ያለብህ ነገር እሴቶችህን እወቅ። የምታፍርበትን ነገር ከማድረግ ለመቆጠብ የመጀመሪያ እርምጃ የሚሆነው የራስህን እሴቶች፣ ማንነትህን ማወቅ ነው። ለራስህ ምን አስፈላጊ ነው? ምን አይነት ሰው ለመሆን ትፈልጋለህ? እነዚህን የህይወት ዋነኛ እሴቶች በግልጽ ካወቅክ ውሳኔ ስትወስን እነሱን እንደ መሪ መጠቀም ትችላለህ። እነሱ guide ያደርጉሃል። ለምሳሌ ታማኝነት ለራስህ ትልቅ እሴት ከሆነ ውሸት ከመናገር ትቆጠባለህ። ምክንያቱም ያ ያንተን እሴት ስለሚጥስና ስለሚያሳፍርህ። ሌላው ውጤቶችህን አስብ። አንድን ነገር ከማድረግህ በፊት የሚከተለውን ውጤት አስብ።
ይህ ተግባር ወደፊት እንድትራመድ ያደርግሃል። አንድን ስራ ከመስራትህ በፊት ወይም ከመናገርህ በፊት ማሰብ ያለብህ ይህ ተግባር ወደፊት እንድራመድ ያግዘኛል? የሌሎች ሰዎች ስሜትን ይጎዳል? ለራሴ ያለኝን ክብር ያሳጣል? እነዚህን ጥያቄዎች ለራስህ መጠየቅ አለብህ። እና እነዚህን ጥያቄዎች የምታስብ ከሆነ ትክክለኛውን ውሳኔ እንድትወስን ያግዝሃል። አንዳንድ ጊዜ የችኮላ ውሳኔዎች ወደ ሀፍረት ሊያመሩ ይችላሉ። ሌላው ራስህን ለማወቅ በደንብ ጥረት ማድረግ አለብህ። የምታፍርበትን ነገር እንድታደርግ የሚያነሳሱህንና ዋነኛ ምክንያቶችን ለይተህ ማወቅ አለብህ። ብዙ ጊዜ ለሀፍረት የሚዳርግህ በተናደድክ ጊዜ የምትናገራቸው ንግግሮች ከሆነ ንዴትህን ለመቆጣጠር መንገድ መፈለግ አለብህ። ወይም ደግሞ ከፍርሃት የተነሳ የምታፍርበትን ነገር የምታደርግ ከሆነ ፍርሃትን ለመጋፈጥ መንገድ መጀመር አለብህ። ራስህን በደንብ ካወቅክ የምታፍርበትን ነገር ከማድረግ ትቆጠባለህ። የምታፍርበትን ነገር ለማድረግ የሚያነሳሱህን ነገሮች ሙሉ ለሙሉ ታጠፋቸዋለህ። ሌላው ኃላፊነት መውሰድ አለብህ። ስህተት ስትሰራ ወይም የምታፍርበትን ነገር ስታደርግ ኃላፊነት ውሰድ። ስህተትን መቀበልና ይቅርታ መጠየቅ መለማመድ አለብህ። ከፍርሃት ስሜት ለመውጣት ያግዝሃል። ስህተትን ስትቀበል ከነሱ ለመማርና ወደፊት ለመራመድ ትወስናለህ። ይህ ደግሞ በራስህ ላይ ያለህን እምነት በትልቁ ያሳድገዋል። ሌላው ራስህንም ሆነ ሰውን ይቅር በል። የይቅርታ ልብ ይኑርህ። በራስህ ላይ የሀፍረት ስሜት ከተሰማህ ራስህን ይቅር ማለት አለብህ። ሁላችንም ስህተትን እንሰራለን። ማንም ፍጹም አይደለም። የሰው ልጅ ሆኖ ፍጹም የለም። ራስን ይቅር ማለት ከያዘህ የሀፍረት ስሜት እንድትላቀቅ ያግዝሃል። ያለፈውን ስህተትህን አምነህ ስትቀበል እሱን ትተህ ወደፊት ለመሄድ ትችላለህ። ሌላው positive ከሆኑ ሰዎች ጋር ተቀራረብ። በህይወት ውስጥ positive አስተሳሰብ ያላቸውና አንተን የሚያበረታቱ ሰዎች መኖራቸው ለህይወት በጣም አስፈላጊ ነው። እነዚህ ሰዎች በራስህ ላይ እንድታምንና ከስህተትህ እንድትማር ይረዱሃል። ህሊናቸው ከቆሸሹ ሰዎች ራቅ። እነሱ ያለብህን የሀፍረት ስሜት ሊያባብሱብህ ይችላሉ። ሌላው የባህሪ ለውጥ አድርግ። የምታፍርበትን ነገር በየጊዜው የምታደርግ ከሆነ የባህሪ ለውጥ ማድረግ የግድ ያስፈልግሃል። ይህ ማለት መጥፎ የምትላቸውን የቆዩና አንተ ላይ የኖሩ ባህሪዎችን አስወግደህ አዳዲስ ጥሩ የምትላቸውን ባህሪዎች በራስህ ላይ ማስረጽ ያስፈልጋል። ለምሳሌ ባየህበት ቦታ የመስረቅ አመል ካለብህ፣ ይህ ስልህ የተጋነነ ወንጀል ላይሆን ይችላል። ማንኛውንም ስርቆት፣ ለምሳሌ ታክሲ ውስጥ ረዳቱ ያንተን ሂሳብ ሳይቀበልህ ጸጥ ቢልህ ጸጥ ብለህ መውረድ የለብህም። ታማኝ ሆነህ መስጠት አለብህ። እንደዚህ አይነት ትናንሽ ልማዶች 5 ብር ሊሆን ይችላል ያን ጊዜ የመለስክለት፣ ግን ይሄ ልማድ ቀስ በቀስ ያንተን ጥሩ ማንነት ህሊናህን እያነጻ ያንተን ጥሩ ማንነት ወደፊት ከፍ ያደርግልሃል። እና ራስህን ለመቀየር ከፈለክ እንደዚህ አይነት ትናንሽ የሚመስሉ ግን አደገኛ ልማዶችን ለመተው መወሰን አለብህ። ይሄ ነገር ምናልባት ቀላል ላይሆን ይችላል፣ ምክንያቱም ትናንሽ ነገሮች ስለሆኑ ትልቅ ቦታ ላንሰጣቸው እንችላለን። ሌላው የሚሆነው ሰዎችን እርዳታ ጠይቅ። እርዳታ መጠየቅ ትንሽነት አይደለም፣ የመብሰል ምልክት እንጂ። የሀፍረቱ ስሜት በጣም ከባድ ከሆነብህ ሰዎችን አማክረህ ሊያግዙ የሚችሉ ሰዎችን መርጠህ ማማከር ተለማመድ። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ትላልቅ ሰዎችን በእውቀት በእድሜ የሚበልጡ ሊሆኑ ይችላል፣ የባለሙያ እርዳታ ሊሆን ይችላል። የሳይኮሎጂ ባለሙያና አማካሪ ካለህበት የሀፍረት ስሜት እንድትወጣ ሊያግዙህ ይችላል። ከ specialist ጋር ማውራት ውስጣዊ ችግርህን ለመፍታትና ሰላም እንድታገኝ ያግዙሃል። ይሄ ችግሩ በጣም ከጸና ግን በትንሹ ከሆነ ይሄ ስሜት ያለብህ አካባቢ ላይ ያሉ ጓደኞችህን አማክራቸው፣ የምታምናቸውን ጥሩ እውቀት አላቸው የምትላቸውን። የምታፍርበትን ነገር ከማድረግ መቆጠብ ለሰላምህ፣ ለደስታህና ለግንኙነትህ ወሳኝ። ይህ ማለት ፍጹም መሆን ማለት አይደለም። ስህተት መስራት የሰው ባህሪ፣ ነገር ግን ከስህተቶች መማርና ላለመድገም መወሰን ነው ትልቁ ነገር። አንድ ነገር አስታውስ፣ አንተ በራስህ ውድና ብቁ ሰው ነህ። ያለፉ ስህተቶችህ ማንነትህን አይወስኑም። እያንዳንዷ ቀን አዲስ ጅማሬ ናት። ዛሬ የምታፍርበትን ነገር ከማድረግ መቆጠብ ነገ የተሻለ ደስተኛና ሰላማዊ ህይወት ለመኖር ትችላለህ። ለዛሬ ያዝኩትን በዚሁ ጨርሻለሁ። Subscribe ካላረክ subscribe አርግ። Like ማድረጉ እኔን ይጠቅመኛል። ይጠቅማል ብለህ ካሰብክ ደግሞ share አርግ። በቀጣይ ቪዲዮ እስክንገናኝ ሰላሙ።